ኤርሚያስ ወልደማርያም ነኝ ከወረዳ 4 ለሞቴል ወደ 24 መሻገሪያው ጋር። እኛ መጠየቅ የፈለግነው ቦሌ ገቢዎች ከህግ ውጭ እኛን ኦዲት አድርጎናል። በ intelligence ቁርጥ ገባይ መሆናችን እየተታወቀ በህጉ ደግሞ ሁለት ሰው ጥቆማ ከሰጠ የሁለቱም ኦዲት ተሰርቶ እኩል ያሳውቃል ነው። እኛ ጥቆማ ከሰጠን 1 አመት ከ2 ወር ሆኖን እያለ የእነሱን በመተው እኛ ላይ ብቻ ውሳኔ ተላልፏል ነው። አንደኛ የሚጠቀሙት clearance ህገወጥ ነው። ይህን ተረጋግጧል በተቋሙ። ሁለተኛ ግብር ገብረው አያውቁም። ይህም በተቋሙ ተረጋግጧል። ግን ኦዲት ሊሰራና ክፈሉ ሊባሉ አልተገባ።
አሁን ቅሬታ በሚያቀርቡባቸው ግለሰብም ሆነ ድርጅት አለ። እነሱ ተጠያቂ ባለመሆናቸው እኔ በሐሰት ተከስሻለሁ ወይም ደግሞ በሐሰት እንድከሰስ ምክንያት ሆኗል እያሉኝ ነው።
አዎ፣ በሐሰት ነው። ደረሰኞቹም የሐሰት መሆናቸው እኔ ላይ ገዛን ተብሎ የቀረቡት የሐሰት መሆናቸው በተቋሙ ተረጋግጧል። በኮንትራክተሩ እንዳልተገዙ ግን ምንም አይነት ክስም ሆነ ኦዲትም አልተደረጉ። ሁሉም ቢሮ ለ1 አመት ከ2 ወር ተመላልሻለሁ።
ማንን ማንን ቦሌ ላይ ጠየቁ?
አስኪያጁን አቶ አደምን ጠይቄያለሁ።
ቦሌ ገቢዎች አንድ፣ ሌላ የሚጠየቀው ማን ነው?
ቦሌ ንግድና ኢንዱስትሪ።
ንግድና ኢንዱስትሪስ ምንድን ነው?
ያደሱት clearance ሐሰተኛ መሆኑ ተጠቅሶ ይጻፍልን ብለው ጽፈው ከዛ መልሰን ደግሞ ለፍርድ ቤት ጻፉልን ስንል ከ data ላይ ተሰረቀን የሚል ማስረጃ ነው ያሉት። ከ database ተሰረቅን አሉ።
ሶስተኛ የሚጠየቅ አለ?
ሶስተኛ አዎ፣ ጸረ ሙስና ነበር። አቶ ለታ ጋ ገብቼ ነበር፣ የጸረ ሙስና ቢሮ ኃላፊ።
እሺ፣ ምን አሉ እሳቸው?
እሳቸው ዶክሜንቶቹን ሰጠዋቸው። እስካሁን ውሳኔ የሰጡት ነገር የለም።
አድማጮቻችን፣ አሁን ወደ ቦሌ ገቢዎች ቅርንጫፍ ደውዬ ኃላፊውን አግኝቻቸዋለሁኝ፣ አቶ ኡመር አብደላን። ጤና ይስጥልኝ አቶ ኡመር፣ እንደምን አደሩ?
አመሰግን፣ ደህና አደሩ። እንዲመደር
እንኳን አደረሰው። ትላንት በዓል ነበረ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
በማለዳ ስደውል ስልኮ ያልተነሳ ምናልባት ከበዓል ጋር ወይ አዲስ አበባ አይደሉም ወይ ደግሞ ረፈድ አድርገው ሊነሱ ነው ብዬ ነበር።
መንገድ ላይ ነበርኩኝ። ለዛ ነው ይቅርታ ይደረግ።
ችግር የለም። ጥሩ አለፈ በዓል አይደል?
ጥሩ ጥሩ፣ በጣም ጥሩ።
በአቶ ኤርሚያስ ጉዳይ የተናገሩት ሰምተውታል አይደል?
ሰምቻለሁ።
ስለ ጉዳዩ ያውቃሉ? እናንተ ጋር የተፈጠረ እሳቸው ጥያቄያቸው ያልተመለሰበት ጉዳይ እንዳለ ነው የሚናገሩትና ይህን ጉዳይ ያውቁታል እርስዎ?
ጉዳዩን በከፊል አውቃለሁ። ምርምር ላይ ያለው ደረጃ ላይ ነው ያለው። እየተመረመሩ ነው ያሉት።
ማን ነው እየተመረመረ ያለው? እሳቸው ናቸው?
ሂደት የአቶ ተዘራ ጥቆማ ቀርቦ እሱም መነሻ አድርገን አሁን የኦዲት ስራ ላይ ነን ያለ ነው። ውጤቱ ስላልተጠናቀቀ ነው finalize ማድረግ ያልተቻለው። ምክንያቱም ለኦዲት ዓላማ ብዙ መረጃዎች ስለሚያስፈልጉ እሱም መረጃዎች ከስር ከስር እያደራጀን ያለ ነው። እሱ finalize ሲደረግ ውጤቱ የምናሳውቅ ይሆናል። የአቶ ተዘራ ጋር ተያይዞ ያለው ጉዳይ።
አንዴ ግልጽ እንዲሆን ለአድማጮች፣ ጠቋሚ አቶ ተዘራ ናቸው አቶ ኤርሚያስ ላይ።
የነ አቶ ኤርሚያስ ጉዳይ ተወስኖ ፍርድ ቤት ደርሷል። ነገር ግን በአቶ ተዘራ ላይም አለግባብ ያልተከፈለ ነገሮች አሉ፣ የተጨበረበሩ ሰነዶች አሉ በሚል በኤርሚያስ በኩልም የቀረቡ ጥቆሞች ነበሩ።
እሱ ጥቆማ ለምን እስከ ዛሬ ተንቀራፈፈ፣ ለምን ሰነዶች ጠፉ የሚል ነው ጥያቄው የቀረበው።
የእነ አቶ ተዘራ ያቀረቡት ጥቆማ መነሻ ተደርጎ ኦዲቱ ተጠናቀቁ ፍርድ ቤት ላይ ነው ያሉት።
የአቶ ተዘራ አይደለም የኔ ጥያቄ። ተዘራ በጠቆሙት መሰረት እልባት አገኘ አሉኝ አይደል? እርስዎ
እልባት አግኝቷል። አቶ ኤርሚያስ ያቀረቡት ጥቆማ መነሻ በማድረግ ሰነዶች እያሰባሰብን ነው። በቅርብ ጊዜ ውስጥ finalize የምናደርግ ነው የሚሆነው።
እስካሁን ለምን ተንቀራፈፈ? አንደኛው ጥያቄ። ሌላው ደግሞ እንዴት ከ data ላይስ ፋይል ተሰረዘ፣ ጠፋ የሚል ጥያቄ ስለተነሳ እስቲ እሱን ይንገሩኝ።
ያው እንደሚታወቀው ጥቆማ ሲቀርብ የጥቆማ እውነትነት፣ ታማኝነት በደንብ መመርመር አለበት። አንደኛ እሱም መነሻ አድርገን ብዙ ሰነዶች የመመርመር ስራ ነው።
አቶ ኡመር ይቅርታ ልመልሰውት። አቶ ኡመር፣ መረጃ ለመሰብሰብ ብዙ አድካሚ ጉዳዮችም ያጋጥማቸዋል። አሁን ጥያቄው ሌሎች ተገልጋዮችም ሌሎች ግብር ከፋዮችም አስተማሪ እንዲሆን ነው። ከ data ላይ እንዴት ይሰረዛል፣ እንዴትስ ሊጠፋ ይችላል የሚለውን ምናልባት ሙያዊ አስተያየትም ከሆነ እሱን እስቲ ንገሩኝ።
ከ data ላይ መሰረዙን መረጃ የለኝም። በደንብ አይቼ ምላሽ መስጠት እችላለሁ።
ከ data ላይ መሰረዙ መረጃ ከሌሎት ግለሰቡ ያቀረቡት data ው የለም የሚል ነገር ነውና ፍርድ ቤትም ላኩ ተብሏል። እሱንስ ምክንያቱም ያኛውን ሲሰሙ ይሄንንም ይሰማሉ ብዬ ገምታለሁና ይጠየቅልኝ ይመርመርልኝ ያሉት ጉዳይ ለምን አልተነካም ወይም ለምን አልተጠየቀም?
እሱን የግምቱ ሁኔታ ሰርተናል። ለምሳሌ እነሱ የጠቀሙት ከቤት አከራይ ተከራይ ጋር ተይዞ ስለነበረ ያኛው ቤት በጊዜው ያንን ዋጋ ያወጣል ወይ አያወጣም የሚል ነበር መነሻ ክርክሩ የነበረው ሂደቱ። እሱ መነሻ አድርገን የጥቆማ በመጣ ልክ ያንን ግምቶች ለማውጣት ጥረት አድርገናል። ነገር ግን አሁን ተሰርዟል የሚሉ data አልሰማውም።
ቀድሜ ስላልገባው ፕሮግራማችሁ ላይ እሱን አልሰማውም። እሱን በደንብ አጥርተን በቅርብ ጊዜ ምላሽ መስጠት ይችላል።
እሺ፣ ንግድና ኢንዱስትሪ ጽህፈት ቤት ኃላፊ ናቸው። ይህንን እንደውም ለሚኒስትር መስሪያ ቤቱም ልከዋል፣ እንዴት እንደጠፋ ይጠየቅልን የሚሉት ይህን ነገር እርሶም ወይም ቅርንጫፍ መስሪያ ቤቱ ማወቅ ነበረበት። የሆነ ሆኖ ግን የመጀመሪያው ጠቋሚ ይመርመር ሲሉ በአሰራሩ መሰረት ሁለቱም ወገኖች አልነበር መመርመር የነበረባቸው? እንዴት ነጥላችሁ አቶ ኤርሚያስ ብቻ እንዲመረመሩ ወይም የእሳቸው ብቻ እንዲታይ ያደረጋችሁ?
አቶ ኤርሚያስ የእኛ ግብር ከፋይ ናቸው። አከራይ ቤቱን አከራይቶ ገቢ ያገኙት አቶ ኤርሚያስ ነበሩ። እሳቸው ቤቱ ለ church አገልግሎት ስለነበረ የተከራየው፣ አቶ ተዘራ አከራይ ወይ አከራይ ተከራይ ቢከፍሉ አይደሉም ወይ ግብር ከፋይ አይደሉም። ስለዚህ ግብር ከፋዩ ላይ የተደበቀ መረጃ፣ ያልተከፈለ ገቢ ካለ እሱን መርምረን ግብር የመወሰን ውሳኔ ነው የተጣለው። ነገር ግን በዚህኛው ወገን የግብር ከፋይም ባይሆን የተደበቀ ገቢ አለ ተብሎ መረጃ ከተገኘ እሱን መነሻ አድርገን የመመርመር ስራ ነው እየተሰራ ያለው። ለዛ ነው ያኛው ግብር ከፋያችን ላይ ውሳኔ መወሰን ስራ፣ ይሄኛውን ደግሞ በሂደት የመመርመር ስራ ላይ የቆየ ነው ማለት ነው።
መልካም። አቶ ኡመር ከመንገድ ነው የመጡት፣ አላድክሞ ግን ጉዳዩ ያው እርሶም እንደ ቀላል እንደማይወስዱት እገምታለሁ። ይከታተሉት። እኔም ልጠይቆት፣ አድማጮችም ማወቅ ያለባቸውን ይወቁ። እውነት ፍትህ ተዛብታ ከሆነም እኚህ ባለ ጉዳይ ቅሬታ ያቀረቡት ፍትህ ማግኘት ያለባቸው ይመስለኛል። የተሳሳተም ነገር ካለ አድማጮች ማወቅ ያለባቸው ይሆናል። እንግዲህ በዚሁ እንሰነባበት አይደለም? አቶ ኡመር አብደላ የቦሌ ክፍለ ከተማ ገቢዎች ቅርንጫፍ ስራ አስኪያጅ፣ በጣም ነው የማመሰግነው። መልካም የስራ ቀን ይሁንልዎ።
እግዚአብሔር ይስጥልኝ።
አሜን። ጤና ይስጥልኝ ወይዘሮ ጠይባ፣ እንደምን አደሩ?
ሰላም አልሐምዱሊላህ።
ቀደም ሲል የሰማነውን ቅሬታ እርሶም ሰምተውታል፣ ያውቁታል?
አንድ ቀን ሰውየው መጥተዋል።
ያውቁታል ጉዳዩን?
አውቀዋለሁ።
እሺ ንገሩን እስቲ ምንድን ነው የተፈጠረው?
የተፈጠረው የቆየ case ነው። ዞሮ ዞሮ ያው አሁን ከሴክተር ወጥቻለሁ። እኔ እንትኑን ብቻ ላብራራለሁ።
እሺ።
የነበረው ሰዎች መጥተዋል። አንድ ቀን እኔ ጋር እኛው ላሉት ነገር እንትናቸው ላይ የለም ነው የሚባለው። ይሄን ለማጥራት አሁን እኛ ያደረግነው ምንድን ነው፣ data ላይ ከተሰረቀ ንግድ ሚኒስቴር ቀጠናዎች ትስስር እዛ ይወጣል የሚል ነገር ነው። በደብዳቤ እንጠይቃለን ያልነው data ችን ማለት ነው። እኛ ጋር የለም።
እንዴት አልኖረም?
እንግዲህ እንዴት አልኖረም የሚለው እንትን ንግድ ሚኒስቴር ሄደን ነው፣ እዛ server ላይ ነው የሚወጣው። System ኡን የሚያውቁት ማን እንዳጠፋው ጠፍቶም ከሆነ ወይ ሰውየው አየር ላይ አውጥቶት ከሆነ እዛ ንግድ ሚኒስቴር ሄደን እናጠራለን ብለን በሱ ነው የወሰንነው። እኛ
ጠፋ የተባለው ፍርድ ቤት አምጡልኝ ካለ በኋላ ነው እንጂ መጀመሪያ ግን አልጠፋም ነበረ።
እንደዛ ብለውኛል ባለ ጉዳዮቹ። በጉዳዩ አልነበርኩም እኔ። ከደረስኩበት በኋላ ያለው ነገር ነው መፍትሄው እንዴት ጠፋ የሚለው ንግድ ሚኒስቴር ሄደን ነው የምታጠራው።
እና አጣራችሁ ታዲያ?
ደብዳቤ እየጻፍን ነው። ሰዎቹ መጥተው መውሰድ ይችላሉ ደብዳቤው።
እነሱ ናቸው ለንግድና ኢንዱስትሪ ሚኒስቴር የሚወስዱት ደብዳቤውን?
እነሱ ናቸው። ከገቢዎችም ያመጡት እነሱ ናቸው። ንግድ ሚኒስቴርም ይወስዳሉ እንዲጠራለን ብለን እኛም ስለምንፈልገው እነሱ ብቻ ሳይሆን።
እናንተ የምትፈልጉት ከሆነ ለምን እናንተው በእናንተ መልእክተኛ አትልኩም? እናንተም የምትፈልጉት ከሆነ ለምን እናንተም በእናንተው መልእክተኛ አትልኩትም?
በእኛም እናስተላልፋለን፣ በእነሱ መምጣት ይችላል። በሁለቱም ማድረግ እንችላለን። ሰዎቹ እየተከታተሉ ስለሆነ ቶሎ እንዲደርስልን እኛ ሰዓታቸው በሄዱ ቶሎ ይመጣል የሚለው ነገር ነው።
ቅድም ከሴክተሩ ተነሳው አሉኝ።
አዎ ተነስቻለሁ።
እና ማጋር ይሄዳሉ እሳቸው?
ከቡድን መሪው ተነጋግረናል። ደብዳቤው አርቅቀን አስቀምጠነዋል። ከቡድን መሪ በኃይሉ የሚባል ሰው ያለ።
በኃይሉ የሚባሉ እሳቸውን ሄደው ይጠይቁ።
በኃይሉ ሄደው ይጠይቁ።
እሺ፣ ጽህፈት ቤቱን አሁን ማን ነው የሚመራው?
ገና ውክልና ሊሰጥ ነው፣ አልተወከለም።
አሁን እርሱ ኃላፊነቶስ ምንድን ነው?
Public ጽህፈት ቤት ኃላፊ ከተማ።
ጉዳዩን ያው እዛ ላይ መሆነው ይከታተሉታል ብዬ ተስፋ ላድርግ አይደል?
አዎ ችግር የለም።
እሺ፣ ጠይቆታለሁ።
የኔም በከታተል ሳይሆን እዛ ጽህፈት ቤቱ የተመደበ ይኖራል፣ ለሱ transfer ማድረግ ነው።
አይ እንዲያው ለርክክቡም እንዲያመች የሚወከለውም ሰው እንዲከታተለው
Inform አደርጋለሁ።
ወይዘሮ ጠይባ ሽኩሪ የቦሌ ክፍለ ከተማ public service ና የሰው ሀብት ጽህፈት ቤት ኃላፊ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። አድማጮቻችን፣ አሁን ደግሞ ወደ ቦሌ ክፍለ ከተማ ስነ ምግባርና ጸረ ሙስና ክፍል ደውዬ የክፍሉን የቡድን መሪ፣ በነገራችን ላይ በየክፍለ ከተማው ያሉ የስነ ምግባርና ጸረ ሙስና በክፍል ደረጃም ነው ያሉት፣ የቦሌ ክፍለ ከተማ የቡድን መሪ የሆኑትን አቶ ለታ ማሜን አግኝቻቸዋለሁ። ጤና ይስጥልኝ አቶ ለታ፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ ለታ፣ ቀደም ሲል የቀረበውን ቅሬታ ሰምተዋል?
ሰምቻለሁ።
ያውቁታል ይህን ጉዳይ?
አዎ፣ እኛ ጋርም አመልክቶ ነበረ። በአጋጣሚ ጉዳዩን እንትን ያልሄድንበት በፍርድ ቤት የተያዘ case ነው እና በፍርድ ቤት የተያዘ case ደግሞ እኛ በአዋጁ ማየት አንችልም።
ግን በፍርድ ቤት የተያዘ ጉዳይ ሌላ ጉዳይ እኮ ነው። እኛም አንሰራውም ነበር እኮ እንደናንተ። የፍርድ ቤት የተያዘውን ጉዳይ ወደ ጎን አስቀመጥንና ጉዳዩ እሳቸው ያቀረቡት ሌላ ቅሬታ አለ።
እሱን እንዴት አልተከታተላችሁም?
አይ አንደኛ መረጃው እንትን ነው፣ ቁንጽል ነው እኛ ጋር የመጣ ማለት እኛ ጋር ያለው መረጃ ማየትም ይቻላል። ከአከራይ ተከራይ ከቤት ኪራይ ከፓስተር ተዘራ ጋር ተያይዞ እንትኑ አልቀረበልን ማለት በውሉ መሰረት እንትኑ ሊለቅልን አልቻለም የሚል ነው ቀድሞ የነበረው ጥቆማ። ይሄ ደግሞ በአሰራሩ መሰረት የአከራይ ተከራይ ያው እንትን አይደለም ማለት የሙስና case የሚያስብል አይደለም። ማለት የረጅም ጊዜ ውል ነበረን፣ ሰውየው ሊወጣልን አልቻለም። ተጨማሪ ግንባታዎችን አካሂጃለሁ፣ ይሄ እነዚህ ግንባታዎችን ወጪ አውጥቻለሁና ያንን compensate ለማድረግ እንትን ማድረግ አለብኝ የሚል ነው የነበረው ቀድሞ እኛ ጋር የነበረው ጥቆማ። እንትን ጋር ተያይዞ ከዚህ ቅድም አንተም ስታሰማኝ ስለነበረው ከሰነድ ማጭበርበር ጋር ተያይዞ ጉዳዩን ወደ እኛ ጋር ይዞ መጥቶ ነበረ። ግን የጽህፈት ቤት ኃላፊ ስላልነበረ በወቅቱ የንግድ ጽህፈት ቤት ወደ ጽህፈት ቤት ኃላፊ መርቻቸው ነበረ ባለሙያ ቅሬታ አቅራቢዎቹን እዛ ተገቢ ምላሽ ካላገኛችሁ ወደ እኛ ጋር ተመልሳችሁ ብለናቸው ነበረ። ምክንያቱም የተሟላ መረጃም አይደለም ይዘው የመጡት።
ስለዚህ ዛሬ ይህንን ይዘው መምጣት ይችላሉ እርስዎ ጋር?
የተሟላ መረጃ ይዞ መምጣት ይችላሉ። ምንም ችግር የለውም።
አቶ ለታ ማሜ የቦሌ ክፍለ ከተማ የስነ ምግባርና ጸረ ሙስና ክፍል የቡድን መሪ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እሺ።